ለነገሩ ከአንተ ጋር ከመጋባታችን በፊት እኮ አውቃቸዋለሁ፣ የዋዛ አይደሉም። ተኝተሻል ከእሳቸው ጋር? ድግም እንደሚወዳት አረጋገጠች። ጥላቢስና ኮቴ መናና ከሚለው የአጎራባቹ ሽሙጥ ለመገላገል ፈጣሪን አምርሮ ጠይቋል። ነጠላ አድርጋ አታስቀረኝ፣ ሰው ያለ ትዳር ጎዶሎ መሆኑን አምናለሁና ሙሉነትን አድለኝ፣ ከሸራፋ ሕይወት ገላግለኝ፣ እባክህን ከግራ ጎን አጥንት መዘህ እያለው ትቶታል። ጭንቅላት የምታዞር ሚስት እንዲያጋጥመው ተማጽኗል። ዛሬም ጸሎቱ መልስ አግኝቷልና አንፍረኝ እንዳለው እየነፈረ ከእርሷ ጋር ነው። ጊዮን አበራ በበኩሏ ቄጤማ የመሰለች ቆንጆ ሴት ብትሆንም ሁለት ጊዜ ማግብታ የፈታችው ባሎቿ የገዙላት ቀሚስ ሳያልቅ ነበር። እሷም በበኩሏ አልጫ ወንድ አልወድም ስለምትል በርበሬ የበዛበት ባል እንዲጥልላት ተማጽናለች። ለጊዮን አበራ በርበሬ የበዛበት ባል ማለት ደግሞ ከቻለ በግማሽ ቀን ከተዘናጋ ደግሞ በቀን አንዴም ቢሆን ጆሮዋን በጥፊ የሚያግላት ነው። በፍቅሩ ያነደደው ወንድ መቅናት አለበት፣ ከቀና ደግሞ መማታት። ይህ ካልሆነ በቀር መፈቀሯን የምትለካበት ሌላ ሚዛን የላትም። ስለዚህም ሰለሞን በዘነጋ ቁጥር ታስታውሰዋለች። ሆይ ሆይ ዛሬ ደግሞ ትላለች። ያ ሰውዬ ምንድነው አይኑን ከሌላ ያልነቀላልሳ? ሆይ ሆይ ዘንድሮ ደግሞ በባለትዳሩ ብሷል። አሁን ምን ልሁን ብሎ ነው እንዲህ የሚጠቅሰኝ ባለች ቁጥር እየተዋገረ ፊቱ የገበጣ መጫወቻ መስሏል። ደርሶ ድንገት ትነሳና በገረሜታ የተዋጠች ትመስላለች። የሸረበችውን የነገር ድር ከመተርተሯ በፊት ሆሆ ትለዋለች። ጊዮን አበራ ሁሌም እንዲህ ናት። እንዲህ በሆነች ቁጥር ደግሞ ሰለሞን ዘውገ ቀና ብሎ ያያትና መጠየቁ አይቀርም። ምን ሆንሽ ይላታል። ምንነቱ በማይለይ ስሜት አፍጥጦ እያያት እንደው ብዙ ነገር እነግርሃለሁ እያልኩ እርስት ታደርገዋለሁ ትልና ነገሯን አንጠልጥላ ትተወዋለች። የሰለሞን ልብ አብራ ትንጠለጠላለች። እንደው ግን የሰው ነገር ሲገርም ምንድነው እሱ? ለምን አትነግሪኝም አንቺ? አበራን ታውቂ የለ? የቱ ነው አበራ? ይሄ ታች ሰፈር ያለው ባለ ሱቅ። እሺ አወኩትና ታዲያ ምን ሆነ? አንድ ቀን ማታ ከሱቅ ስመጣ የሚገርም እኮ ነው፣ በእናትህ መንገድ ላይ አገኘኝ። ትንሽ ሞቅ ብሎት ነበር። ሰላምታ ከተለዋወጥም በኋላ እጄን ይዞ አቆመኝ። እኔ ደግሞ ሞኟ ምን ሊያወራኝ ነው ብዬ በእጀ ማለት ሁይ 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 ይገርማል እኮ ብላ ነገሯን ታቋርጥና ሳቋን ትለቀዋለች። ሰለሞን ግንባሩ በንዴት መወርዛት ይጀምራል። ክፉም ይሁን ደግ መጨረሻው ሲናፍቀው ደግሞ እሺ ምን አለሽ ይላል። ምን የማይለው አለ። አንዴ ካየሁሽ ጀምሮ እንቅልፍ መተኛት አልቻልኩም። አንድ ቀን አንቺን አቅፌ በማግስቱ በሞትኩ አይለኝም። ባፉ ሙሉ አቅፌሽ ብሎሽ አሁና አሁንም ቢሆን የመጣው ቢመጣ አልለቅሽም። ያ ማውዛዛ ፈዛዛ ቀዛዛ ባልሽ ባይኖር ኖሮ አገባሽ ነበር እያለ ይታገል ጀመር። እኔ ደግሞ ሞኟ አይኑን እምባ ሲያቀር ጊዜ አንጀቴ አይላወስ መሰለ። ልቀቀኝ ብሎ ሊለቀኝ ነው። አንቺ እኔ ሞዛዛ ፈዛዛ ቀዛዛ እኔ ምን አውቃለሁ ታዲያ እንዴ ሌላ ባል የለኝ። Okay, እሱን ለኔ ተይው። መጨረሻሽ ምን አለሽ? ምን አባቴ ላድርግ፣ በቃ በሰው መሃል እየጎተተ ከበሩ አድርሶኛል እኮ ከምዋረድ አልኩና ሹልክ ብዬ በቃ ገባሽለት ታዲያ ብላ ነገሯን ሳትጨርስ የሰነዘረው ቃሪያ ጥፊ ከወንበሯ ላይ አፈናጥሮ እንደተገለበጠ የኤሊ ተንጋላ ስትወራጭ ነፍሷ ሐሴት አደረገች። ስሜቷ ፈነደቀ። መፈቀሯን በማያወላውል ማስረጃ አረጋገጠች። በቃ ጊዮን አበራ ተደሰተች።
የሚገርመው ደግሞ አመሏ የተጋባበት ይመስል አንዳንዴ ነገር ጫሪ ራሱ ሆኖ ይገኛል። አንድ ቀን ማታ እራት በልተው ጋደም እንዳሉ ሰለሞን የሆነ ነገር ትዝ አለውና ጥያቄ አቀረበ። ጊዮን የጥያቄው አመጣጥ ስለ ጣማት በእጄ ስትል ይሰማው ነበር። አንድ ነገር ጠይቅሻለሁ እያልኩ። ምንድን ነው እሱ? አንድ ቀን ምሳ ልጋብዝሽ ብዬ ሄድን ቀን ትዝ ይልሻል? መቼ? ገጠር መናፈሻ ሄድን ዕለት። ኦ wow፣ ትዝ አለኝ። እሱ ቤት የበላነው ቆንጅዬ ጥብስ አስታውሰዋለሁ። አንቺ ደግሞ እንደው ስለ ጥብስ ጥብስ ሆድ አታውሪ እስቲ። እሺ ምን አለ ሌላ? እኔ በሩ ላይ ጫማዬን ሳስጠርግ አንቺ አጠገቤ ነበርሽ፣ ትዝ አለሽ? ኦ አዎ ትዝ አለኝ። አቅፎ ስሞ እየጠፋሽን እያለ ያናገረሽ ቦርጫም ሰውዬ የት ነው የምታውቂው? ሲንከነክነኝ ነበር እስከ ዛሬ። ወይ ታፈሰን ነው እንደምትለው? ሁሁይ አንተ ደግሞ ታፈሰነቱን ንገሪኝ አላልኩሽም። ሰይጣን ይፈስሽ። የት ነው የምታውቂው ያልኩሽ? ታፌን እንኳን ድሮ ነው ማውቀው። አንቱ እያቆላመጥሽ መሆኑ ግን ታውቆሻል። ድሮ ስትይ ድሮ የት? ከአንተ ጋር ከመገናኘታችን በፊት እኛ ግቢ ተከራይቶ እኮ ይኖር ነበር። እንዴት ጥሩ ሰው መሰለ። ነፍሱ እስኪወጣ እኮ ነው የወደኝ የነበረው። እውነትሽን ነው ስልህ ሚስቱን እየተወ እሷ ስትተኛ ቀስ ብሎ መጥቶ በሬን ያንኳኳ ነበር። ይታይ ሚስቱን አስተኝቶ ሲመጣ ወይኔ ሲያሳዝን። አንዳንድ ፍቅር እኮ ዕውር ነው። ወንዶች ከኔ ላይ ምን እንደሚያዩ እኮ አላውቅም። በኋላ ለአንድ ቀን ሚስቱ ጠርጥራ ኖሮ ከወጣ በኋላ ቀስ ብላ ተከተለችው። በሩን እንኳን አልዘጋነውም። ታምናለህ? ራቁታችንን ቆመን ሚስቱ በቃሽ። እጭ አንተ ደግሞ በሞተ ነገር ሁሉ እንደው እጭ አትበይ አንቺ። እንዴ እኔ እኮ ስለማምንና ስለምወድ ነው እያንዳንዱን ነገር የምነግርህ እንጂ ሁሉንም ባወራ እኮ በጣም የሚገርም ስንት ታሪክ አለ። ድግም በጥፊ እንደሚወዳት አረጋገጠች። በሌላ ቀን እኚህ ልብስ የሚሰፉ ሽማግሌ ያሉኝም ብነግርህ በሳቅ ትሞታለህ። ሰለሞን እውነትም የሚያስቅ ነገር የሚሰማ ስለመሰለው ደግሞ እሳቸው ምን አደረጉ አላት። ሆይ ሆ የሰው ነገር እኮ በጣም ነው የሚገርመው። መቼም ለኔ ሲሉት ሬሳ ሁሉ እኮ ነው የሚነቃ። ወይ ጉዴ! ሆይ ሁይ ምን አደረጉ ነው የምትይው ደግሞ? ወይኔ ማርጀት፣ ምን ነው በወጣትነቴ ባገኘሁሽ ኑሮ አይሉ መሰለ። ተይ እባክሽ ቆዳ ሽማግሌ። አረ ቆዳ እንኳን አትበላቸው፣ አደገኛ ናቸው። ምን አልሽ እንዴ? ሴት አያመልጣቸውም አሉ። ያፍዚያ ደንግዝ ሳይኖራቸው አይቀርም። ያቺ አልማዝ ያደረጓትን ስትነግረኝ እኮ ጉድ ነው ያልኩት። ምን አደረጓት? ወንድ ቢሉሽ ወንድ ነው መሰለሽ እንዴ? ወንድ እኮ ነው አለች። ምን ማለቷ ነው? ለነገሩ ከአንተ ጋር ከመጋባታችን በፊት እኮ አውቃቸዋለሁ። የዋዛ አይደሉም። ተኝተሻል ከእሳቸው ጋር? ድሮ ነው እኮ እንዴ። አንተ በድሮ ታሪክ በሞተ ታሪክ ለምን ትንጨረጨራለህ? ወይ ድግም እንደሚወዳት አረጋገጠች።